ገባ አይደለ? እዚህ ጋር ማለት ነው ግዴታ ማለት ብዙ ጊዜ ቀርበ ብዙ ቦታ ቀርበ ከሷ ውጪ ሌላ ሴት የለም። እኔ አሁን ለሴት ልጅ ቦታ የለኝም፣ እናቴን ምረሳት ይመስለኛል ህይወቴ ውስጥ ሴት ካስገቡ ብለህ ተናግራል። ይሄ ማለት ለ audience ም ብዙ ነገር የደበቅከው ነገር አለ፣ ወይም ደግሞ አንተ የተደበቀ ህይወት በጣም ብዙ የተደበቀ ህይወት አለ ማለት ነው። ልክ እንደ ሀይሚ እንዳለችው ማለት ነው። ስለዚህ ግልጽ አይደለም የምታወራ ነገሮች እንዳለ የውሸት ነው። እንዴት መሰለ አሁን እዚህ ጋር ሀይሚ ህይወቴ ላይ ተጫውታል እያለች ነው። ይሄ ማለት አንተ ግዴታ አንተ በጣም አሁን እያበዛ ያለው ምንድነው? ሀይሚ በቃ አፈቅርሃለሁ ብላ ካፏ እንድታወጣ ነው የምትፈልገው። ገባ አይደለ? ሀይሚ ባለፈው እንደዛ ስትፈትኑላ ማለት ነው ወዳታለሁ ብለህ ላለመናገር እንደዚህ እያረክ ነበር እና አሁንም ሀይሚ ምንድነው የምትለው? ወደ ኋላ ሄደ ቪዲዮቹን እያለች ነው። በዛ ላይ ደግሞ ከኔ ውጪ ሴት የለችም ብለህ ነበረ። አንተ ግዴታ ምንድነው ለሀይሚ አሁን ግልጽ አድርገህ ባትናገርም ወይም ደግሞ አፍን አውጥተህ ባትናገርም ምንድነው እያልካት ያለው? አንቺ ፍቅረኛ አይደለሽም፣ ምን አገባሽ በህይወቴ ውስጥ እያልክ ነው ያለው ማለት ነው። ይሄ ማለት ደግሞ አንተ ደግሞ ብዙ ጊዜ የምትላት በቃ ሀይሚን እንደ ፍቅረኛ ነበረ ማለት ግዴታ ፍቅረኛሞች ነን ብላችሁ ሚዲያ ላይ ባታወሩም ወይ ደግሞ public ባታረጉም፣ ነገር ግን እንደ ፍቅረኛሞች ነው የምትሆኑትም የምታወሩትም ሁሉም ነገር ማለት ነው። እሷም አንተን ታምናለች፣ አንተም እሷን ታምናታለህ። አንተ ግን እያደረክ ያለው አሁን እንደዛ ነው ማለት ሀይሚ እንድትለምን ወይም ደግሞ በቃ አይደለም ምንም አይነት ጥፋት እንዳላጠፋና በቃ ሴት አለች፣ ከአንቺ በፊት ሴት አለች ማለት ከሀይሚ በፊት ሴት ካለች እስካሁን ደግሞ እየኖርክበት ነው በእሷ ህይወት ወይም ደግሞ ከዛችን ልጅ ጋር እየኖርክ ነው ማለት ነው። ከዛ ደግሞ ከሀይሚ ጋርም እየኖርክ ነው። ግዴታ እኮ ሀይሚ ግዴታ ፍቅረኛ መሆን አይጠበቅባትም እዚህ ጋር ማለት ነው። በህይወቷ ራሱ እንትን ብትል ምክንያቱም እሷን መጠቀሚያ ያደርግሃል ማለት ይቻላል እዚህ ጋር እንደ አስተያየት ከሰጠ ማለት ነው። ገባ አይደለ? ሁሉም ነገር ከእሷ ጋር ነው። ገባ አይደለ? እሷን ካገኘ በኋላ ነው ብዙ ነገር ሁለታችሁም በጣም ነው የምታምሩት፣ በጣም ደስ የምትሉ ልጆች ናቸው። ነገር ግን እዚህ ጋር አንተ እያረከው ያለው በጣም የሆነ ለመናገር በዛ ላይ ተማሪ ነች፣ በቃ ይበቃታል። ፈተናም ከሆነ ከዚህ በላይ ምንም መቋቋም አትችልም ማለት ነው። እና ያው ለመረጋጋትም ይሞክራለሁ፣ ነገር ግን የእውነት እየመሰለኝ ነው ፈተና ቢሆንም ብሩኬ ማለት ነው። ማለት ሀይሚ እናክል እንትን አላለችም እዚህ ጋር ሀይሚ አፈቀርኩ ብላ መጣች። አፈቀርኩኝ በቃ ብላ ነው የመጣችው እና ፍቅረኛዬን አስተዋውቃለሁ ትምህርት ቤት ነው የተዋወቅነው ብላ ነበር። የዛ ሰዓት እያውቃለሁ አንተም ተናደ አልቅሰሃሉላ ማለት ነው። እሷም ደግሞ እንደዛ ነው። አሁን ፍቅረኛ አለችኝ ብለን የመጣው ያው አንድ አይነት ነው፣ ነገር ግን አመጣጡ የተለያየ ቢሆንም ግን አንድ አይነት ነው የምታወሩት ወይም ደግሞ ፈተናው ማለት ነው። ነገር ግን ሀይሚ በዚህ መሀል ላይ የሆነ ነገር ብትሆንስ ነው ገባ አይደለ? ማለት አንተ የምትመልሰው መልሳች እንዳለ በጣም በቃ over ሆነ። ስለዚህ እቺ ልጅ የሆነ ነገር ብትሆንስ ሴት ነች። በዚህ አጋጣሚ ማለት ወንድ ልጅ ሊቋቋም ይችላል፣ ብዙ ነገር ሊሆን ይችላል። ነገር ግን እቺ ደግሞ ሴት ነች፣ መቋቋም አትችልም። ስለዚህ ይሄን ያክል ደግሞ ለሀይሚ አይገባትም ብዬ አስባለሁ። ደግሞ በስማም ርዕሱን አይቼ እንዴት እንደደነገጥኩ ማለት ነው። ቤተሰብ ልነግራችሁ አልችልም። እና ያው ማለት ርዕስ አንዳንድ ጊዜ ማለት ነው ከውስጥ ይልቅ ርዕሱ በጣም አስፈላጊ ነው። ለምን ለእይታ ወይም ደግሞ በጣም ሰው ጓጉቶ እንዲያይ ርዕስ ግድ ነው ማለት ነው። ርዕስ ተደርጎ እንኳን ውስጥ ላይ የሌለ ነገር ነው የሚሆነው። ይሄ ማለት ለእይታ ነው እንጂ ሀይሚና ብሩኬ መቼም ይለያያሉ ብለን በፍጹም አናስብም ሲጀመር ማለት ነው። እነሱ ገና ፍቅራቸውን public አድርገው አንድ ላይ ሆነው በቃ ብዙ ነገር ተጋብቶ ማየት ነው እኛ የምንፈልገው። ግን ሀይሚ ገና ልጅ ናት፣ ሕፃን ናት። ገና ዩኒቨርሲቲ መግባቷ ነው። ተምራ ብዙ ነገር እሷ business management ሆና ብዙ ነገር ነው ገና እሷ የምታስበው። በዚህ እድሜዋ ፍቅረኛ ይዛ ወይም ደግሞ አግብታ ምናምን አይደለም የምትፈልገው። በቃ የራሷ ሱፐር ማርኬት፣ ትልቅ ሱፐር ማርኬት ከፍቼ የራሴ business management ሆኜ ተመርቄ የራሴ ቢዝነስ ነው መስራት የምፈልገው ብላ ተናግራለች። ከዚህ በፊት ከሰማችሁት ማለት ነው። እና ሀይሚ እንደዚህ ወድቃ የምትቀር ልጅ አይደለችም። ታውቃላችሁ፣ በጣም ጎበዝና ጠንካራ ሴት ናት፣ የሆነ ለመናገር ማለት ነው። ምክንያቱም ብዙ ሴቶች የማናረገውን ትዕግስት ነው እሷ እያረገች ያለችው። ገባችሁ አይደለ? እንደዚህ አይነት በቃ ላለ እሷ ማልቀስ ብቻ ነው ማለት ሰው ቢሰድባትም ብትናደድም ቶሎ እያለቀሰች ነው። እና እንትን ካላችሁት ቪዲዮ ላይ ካያችሁት ፊቷ ለቀልቱ ምን እንደምትመስል ማለት ነውና በጣም ጠንካራ ሴት ናት ሀይሚ። በዚህ የምትሰበር ሴት አይደለችም። ነገር ግን እንደዚህ ደግሞ አይገባትም ብሩኬ ማለት ነው። የሆነ ለመናገር ቢያንስ በቃ በቃ ከዚህ በኋላ ብትነግራት፣ ፈተና በሆኑም ብትነግራት ለእኛም ለሷም ማለት ነው። በዛ ላይ ብዙ ሰው ራሱ commentator ኦችም ሆነ audience ኦች ራሱ እያመኑ ነው ማለት በቃ እውነት እንደሆነና አንተ እንደዚህ እያረክ እንደሆነ ነው በቃ እያመነን ያለ ነው ማለት ነው።
ብቻ ትዕግስቱን ይስጠን ማለት እፈልጋለሁ የኔ ቤተሰብ ማለት ነው። በተረፈ ሰላማችሁ ይብዛልኝ። እወዳችኋለሁ። በአዲስ ቪዲዮ እስከምንገናኝ bye።